እኔ አይደለም፣ እኔ እንድትወጣልኝ ነው የፈለግኩት።
ጣላን ቀን ራሱ prank ነው ብለሽ የመለስሽኝ የእውነት የተጣላን ቀን የ prank ነው።
እኔ አይደለም። እንደዛ ከሆነ እኔ አይደለም፣ እኔ እንድትወጣልኝ ነው የፈለግኩት። Prank አላልኩም እንበል ተባብለን እንጂ የእውነት ነው የተጣላ ነው። ደብድበኸኝ ነው፣ ደብድበህ።
No, አይደለም፣ አይደለም፣ አይደለም።
ደብድበኸኝ አንቃኝ ላሳየው፣ ፎቶ ላሳያቸው፣ ያነቀኝ የገበደብከኝ።
አንቺ እኮ ምንም አድርገሽ እኮ አስመስለሽ ነው አቀናብረሽ።
አልፈልግም ስላልኩኝ አልፈልግም፣ አልፈልግም እንለያይ ስላልኩ አይደለ እንዴ ያነከኝና ልብስን ይዘህ ወተህ ሻንጣህን ይዘህ ወተህ ተመልሰህ የመጣ አንቀኸኝ እኔ ሆስፒታል የገባሁ ያ
አንቺ በጣም ቀልደኛ ነሽ፣ ግን በጣም እውነት።
ውሸታም።
እንደዚህ ነው ግን እድሜ እንደዚህ ነው እስከ ዛሬ ድረስ ከጣላን ቀን ራሱ prank ነው ብለሽ የመለስሽኝ የእውነት።
ሁሌ የሚመርብኝ
አላምርም።
አይ ፏ ብልጭ ነሽ። ምን አባሽ አርፈሽ ቁጭ በይ ሂጂ ቁጭ በይ አርፈሽ። ሁሌ የሚመርብሽ አንድ ነገር ልንገርሽ፣ ፈጣሪ ምስክሬ፣ ሁሌ ይመርብሽ። ለአንቺ ያለችው ለጂጂ ያለችው ጂጂ ናት። ፈጣሪን ብቻ ያዢ፣ ምንም አትሆኝም። እመኚ፣ ፈጣሪ ያዢ። እስከ ዛሬ የሚያኖርሽ ፈጣሪ ነው። እሱ ያሽ ምንም አትሆኝም። በመከባበር እንትን ማለት ይቻላል። እሱም ድራማውን ስለሚፈልገው የጀመረውም እሱ ስለሆነ ለምን መሰለሽ እንደ ብዙ ያጣው ነገር አለ እኮ፣ iPhone አለ፣ Nike ልብሶች አይቼ አለው፣ ዶሮ ወጥ አለ፣ እሙሙ አለ። ያን ሁላ ነው ያጣው። ባይናደድ ይገርመኛል። ቤት ውስጥ ጸዳ ያለ አልጋ ላይ
ኮቱን ሸጠው፣ 500 ምናምን ኤሮ የገዛውለትን ኮት በቀደም ሸጠው ልጆች ነገሩ ጃኬት መሸጥ ጀምረዋል ብለው እግዚአብሔር።
ስለዚህ አየሽ አይደለም ስንት ሀብትና ንብረቱን ያገኘበት ባንኩን ተዘርፎ ባይጮ ነው የሚገርመኝ። እውነቱን ነው። ባንኩን ነው የተዘረፈው። ሆዴ ጩ እውነት ነው። አስመልስ ባንክ የዘረፈ ሰው አለ፣ የሆነ ሰው ዘርፏል። ስለዚህ ባንክን አስመልስ my brother። ልዩ ጥቅም ተገፏል። ምንም ነገር የለም። ስለዚህ እሱ ቢናደድ አይገርምም፣ መናደድም አለበት። ያ ሁላን ነገር ያዋጣኛል ብሎ ኢትዮጵያ ሄዶ ማን እዛ ኢትዮጵያ ከሌለሽ ማን ዞር ብሎ ያይሻል? እካክ ነው የሚሉሽ። በተለይ ኢትዮጵያ ከሌለሽ እንደ ውሻ ነው የሚያዩሽ። እመቤቴ ምስክር ለማናገር ራሱ ዲያስፖራ ሆነሽ ቻፓ ሳትይዢ ለጸበል ምናምን ይሄም አብዶ ነው የመጣው ነው የምትባለው። ይሄ ቀውስ ነው ነው የምትባለው። ራቁት ነው የሚባለው። እና እንደዛ ሆኖ የመጣ
አብድማ አብድ ነው፣ ጤነኛ እኮ አይደለም።
ስለዚህ ምንድነው መሰለሽ የምነግርሽ ለእሱ አሁን ክብር ለእሱ አሁን ብትሰድቢው ለእሱ ክብሩ ነው። ለምን ጸቡ የዶክተርና የሊስትሮ ስለሆነ ክብር እሱ ደስ ብሎት ይመልሳል። እሱ ደስ ብሎት ያደርገዋል። ለምን የተደረገለትን ስለሚያውቅ በደንብ በደንብ ተቀይሮ ነበር፣ ጽድት ብሎ ነበር። አንቺ ናይኪን ለብሶት እኮ ስስቅ ነበር አይቼው። ስንት አወጣሽ የግሮሸሪ?
አርማኒ ያልገዛሁለት እኮ የለም። እኔ እኮ ላስተምረው እኮ ነው ይሁን ላስተምረው። ብር ማለት ይሄ ነው። ሰው ገላለው። እቺ ዘረፈችን የሚላት አንድ ሴትዮ አለች። ገባ አሰርታ ከምትገል ይኸውልህ ብሩን ራሱ ብታገኘው እጅ ላይ ቢገባ ከዚህ የበለጠ ነገር አታደርግበትም። ትንሽ ብር ነው። ግፋ ቤት ልብስ፣ ህይወትን ነገር ነው የምትገዛው። ሰውን አትግደል ብዬ እኮ እኔ ለማስተማር እኮ ነው። በዚህ ሞባይል ደግሞ የለውም። ይኸውልህ ቆይ ሞባይሉን ላሳይ። ቆይ ቆይ ላሳይ። ይኸውልህ የ2000 ምናምን ሞባይል ነበረው። ከዛ እኔ ከጓደኞቼ ጋር እንወጣለን። ገባ? ይኸውልህ ይሄ ነው ሞባይል። እንዴት አድርጎ እንደሰበረው ሞባይል ነው።
ምን ሆኖ ለምንድን ነው የሰበረው?
እኔን ደብድቦኝ ነው።
በተሰቀለ
ይሄ ነበር ሞባይሉ።
እሺ ሳትዋሺ አንድ ነገር ትነግርኛለሽ ጂጂ፣ መስማማት የምትችሉ ይመስልሻል?
አንችልም።
ሀቁን ንገሪኝ።
አንችልም።
Are you sure?
Serious እግዚአብሔርን አንችልም።
አትችሉ?
ናይ።
በቅቶሻል?
ድሮ ነው የበቃኝ። ድሮ ድሮ እኮ ነው የወጣው። ድሮ ነው የበቃኝ። አብረን አንኖርም። እኔ ይኸውልህ ባህሪ ጥሩ አይደለም።
ምን ያህል ጊዜ ነው ከተለያያችሁ? ጂጂ? ምን ያህል ጊዜ ሆናችሁ ከተለያያችሁ?
August ነው የተለያየነው። August 29።
Oh yeah. Oh my God, that's a long time. Almost 5, 6 months ago.
ድምፃችንን ድምፄን እኮ አጥፍቼ ተለያይቼ ጨርሼ ልመና ላይ ነኝ ያሉት። ልክ ሀገር ቤት ሲመጣ አበደ።
መቼ ነው የመጣው?
ካባ የለም፣ October መሰለኝ መጣ። አንድ ወር ቆይቶ ማለት ነው።
Yeah። ስለዚህ ያ ቻፓ የለማ።
ቻፓ የለም። ከዛ ሲያስበው ደግሞ ኑሮ ምናምን ነገር እዚህ ትንሽ እንትን አለ።
Of course ካልተንቀሳቀሽ የትም ሀገር ላይ ስደት ይከብዳል። እንቅስቃሴ ከሌለ።
ሲያስበው ሲያስበው እሱንም እኮ ዮኒ chance ሰጥቼዋለሁ። ራሴ ደውዬ ማለት ነገሩ ጓደኛው ሲነግረኝ ጊዜ ጂጂ ይሄ ልጅ በቃ ምናምን ሲለኝ okay አልኩኝና ደወልኩኝና እኔ እናንተ ጋር ያለው ነገር እንዳለ ይሁንና ህይወት ይቀጥላል። እኔ ላስተካክልልህ ወረቀት አልኩት። በዚሁ ቤት ከእንደገና ደግሞ support አደርግሃለሁ I swear አሁንም አልኩት፣ አሁንም ከአንተ ኋላ ነው ግን አልኩት፣ እንደ በፊቱ ምናምን ግን ከኋላ ነው። Anytime ቁልፍ ያዝ።
ምን ነገር ቢያስተካከል ከአንቺ ጋር መሆን ይችላል? እስቲ
ቁልፍ እንካ ጠርቼው ማለት ነው። ቁልፍ ያዝ፣ ደብዳቤን ተከታተል። እኔ መሄድ አለብኝ። እናቴ ታማለች ሀገር ቤት፣ እናቴን ማየት አለብኝ፣ መንቀሳቀስ አለብኝ። በቃ ግን ሁሌ ከኋላ አለሁ ብዬዋለሁ። ጓደኞቹ ይመስላል።
ልጠይቅሽ፣ mail ምናምን በአንቺ ነው የሚመጣለት? አንቺ
የምን ቤቱ ነው እኮ፣ በቃ እኮ ቤቱ እኮ ነው፣ ህጋዊ ቤቱ እኮ ነው።
ጠቅልሎ ገብቶ ነበር።
አዮኒ አብጃለሁ እኮ።
ጀለስ ጠቅልሎ ገብቶ ነበር ለካ።
ጠቅልሎ ገብቶ ነበር። ምን ቀረው? ይሄ ምንድን ነው እንዳለ የመጨረሻ እኮ ንብረቱን እኮ ቅርብ ቀን መጥቶ ነው የወሰደው።
መፍትሄው ምንድን ነው ጂጂ? እስቲ መፍትሄውን ንገሪኝ፣ መፍትሄውን ንገሪኝ ጂጂ እኮ።
እኔ በአቅም ጥሩ አለ። መፍትሄው የሚሆነው ከዚህ አንድ ሰው የራሱ problem ካለበት፣ አሁን እንደ ቀልድ የምናየው ነገር አለ። ልጁ ችግር አለበት፣ በነገራችን ላይ የአእምሮ ችግርም አለበት። አንድ ሁለተኛ ነገር ደግሞ አሁን ባለበት ሁኔታ ብስጭት ሊበሳጭ ይችላል። ገባ ነገሮች ስራ ምናምን ምናምን ነገር ያው እንትን ቋሚ ያልሆነ ነገር ስላለ ይበሳጫል። ስለዚህ
ይወድሻል አይደለ? እውነት እንነጋገር።
ምንድን?
ይወድሻል አይደል?
ቂጡ እስከሚንቀጠቀጥ ለምን አይወደኝም? ምን ይጠላል? እኔ ለምንም አይወደኝም። ቂጡ እስከሚንቀጠቀጥ ነው የሚወደኝ። እኔም እኮ ወደው ነበር፣ አሁን የጠላሁት።
ነገሩ ቢስተካከል chance የመስጠት እንትን
ናይ በቢላ አርዶኛል ዮኒ፣ በቢላ ያ ታዲያ ለምንድን ነው የወጣው ከዚህ ቤት እንዴ? አንቆኛል። አንድ ጊዜ አንቆኛል፣ እንደዚህ አንቆኝ ሐኪም ቤት ሄጃለሁ ሆስፒታል።
መድኃኒዓለም።
ያንን ሲያደርግ በቃ አብረን አንኖርም እኔ እና እሱ።
ኃይለኛ ነው በኛ።
ያ ሰይጣን አለበት ሰይጣን።
አዎ፣ ትግሬ ለውሽማ እንጂ እኮ ለባል አይሆንም። አስቸጋሪ።
ኧረ የዚህ ሲል ነገር በኢየሱስ ስም ዝም ብሎ በቃ ዝም ብሎ ዝም ብሎ በቃ ማረድ ነው መግደል። አፉ ላይ ሁሌ መግደል መግደል፣ እገልሃለሁ ነው። በሰላም አያዋራም እገልሃለሁ። ያ ደግሞ ችግሩ ምንድን ነው? ይሄ trauma አለ አይደለ? የነበረበት የመጣበት ምናምን። ለዛ ነው ጸበል እህትየዋን አንቺ ሴትዮ ብር ብር አትበይ፣ ወንድምሽን ታጫለሽ። ከብዙ ሰው ጋር ነው የሚጣላው። ከጓደኞቹ ጋር ሲጣላ ቢላ ነው ይዞ የሚነሳው እና ጸበል እንውሰደው ያልኳት እህትየው ስለሱ ጤና ስለሱ future ምንም ነገር ምንድነው ሰው
የሊስትሮና የፕሮፌሰር ልዩነት ነበር የነበራቸው። ለሆዴ ክብሩ ነው፣ ለጂጂ ውርደት ነው። You see የቀረበችው ጂጂ ጎዳና ላይ ያለ ሆዳም፣ ቤት የሌለው ሰካራም ድራጋም የነበረ ሰው አንስታ ሰው ላርግ ብላ እራሷ ተርመጠመጠች። አያችሁ አይደለ? ሴቶች class የሚባል ነገር ሁልጊዜ ተማሩበት። You should do። እኔ pain ኗን ስለተረዳው ነው፣ word ኦቿን አይደለም። ምን እያለች ነው? ከምን ንግግሯ ጀርባ ምንድን ነው ያለው? Pain አለ። Pain ኑ ደግሞ የሚመጣው ምንድን ነው? ብዙ ጊዜ የሚጎዷችሁ ሰዎች ከመሬት ያነሳችኋቸው ሰዎች ናቸው። ጠላት ከሩቅ አይመጣም ይባላል። Copy link እያደረጋችሁ ጠላት ከሩቅ አይመጣም። ብዙ ጊዜ እናንተን የሚጎዱ ሰዎች የረዳችሁ ያገዛችሁ በክፉ ቀን
የኔንስ ምን እንደሆነ ውስጡ ምን አይነት ሄሊኮፕተር እንዳለው ታውቂያለሽ? ወንድምሽን ጠምልሎ እዚህ ቤት ያስቀመጠ ክፈኝ። እንዲያውም አንቺ ወንድምሽን ስላስደሰትኩትኝ ነይ ክፈኝ።
ያላየውን ዓለም ስላሳየሁት ማለት ነው። ምን አባሽ ነው እኔ ላንቺ የምከፍልሽ? እንደውም አንቺ ነሽ ለእኔ መክፈል ያለብሽ። አንቺ ቆራሌ እህቴን ይቅርታ በይ። የንጉሱ family ዎች፣ የነ ራስ ተፈሪ family፣ የነ ራስ መራዊ family፣ እከካም ድሃ ድህነትን እዛ ወጣ መጀመሪያ እከክ። እኔ በማንነቴ በእኔ አልኮራም። እከክ መጀመሪያ እከክህን እንደዚህ አራግፍና ከድህነት ነፃ ስትወጣ ከዛ በኋላ ይቅርታ ጠይቃለሁ። አንተ ሰው ስትሆን ይቅርታ ጠይቃለሁ። ድሃ ድሃ ሆነ ደግሞ ምን አባ ነው ይቅርታ የሚያስጠይቅ? ድሃ ስለሆንክ አይደለም እንዴት የትም እዛ ማንም የሚጫወትብህ የጭንቅላት ድሃ የገንዘብ ድሃ ስለሆንክ። ወንድምሽ ዘነዘና የያዘ መሰለሽ እንዴ? የኔንስ ምን እንደሆነ ውስጡ ምን ምን አይነት ሄሊኮፕተር እንዳለው ታውቂያለሽ? ወንድምሽን ጠምልሎ እዚህ ቤት ያስቀመጠ